የመንግስት ቤቶች የመረጃ የአያያዝ ስርዓት ምን ይመስላል?
የምትይዥው document ራሱ በጣም ብዙ ነበር።
ቀበሌ ቤቶች መረጃ ካያችሁት በቀበሌ ቤት ፋይል ወረዳ 8፣ ወረዳ 7 እያል
የመንግስት ቤቶች እንደ ከተማችን ምን ያህል ነው የሚለውን ነገር በትክክል
ከማህደሩ ሰነድ ይወጣል። ሰዎች እንዲከሱ ያደርጋሉ። የመንግስት ቤት የሚወሰድባቸው ሁኔታዎች አሉ።
ባለ ጉዳይ ቢመጣ በአንድ ቀን ፋይል ከተገኘ በጣም በቃ አስደሳች ነው የሚባለው።
የግለሰብ ካርታ ያላቸውና የመንግስት ቤቶች ተቀላቅሎ ነበር ፋይላቸው የሚቀመጥ የነበረው። አሁን ያንን ተደራሽ አድርገው ፋይል አድርገው ሁሉ ነገር በ system ገብቷል።
ገቢ አሰባሰብ ላይ አሁን ብዙ ገንዘብ ነው የሚሰበሰበው፣ ውል ማደስ ስላለባቸው።
ቦሌ ክፍለ ከተማ ቤቶች አስተዳደር ጽሕፈት ቤት ነው የተገኘ ነው።
የ2018 በጀት ዓመትን በ system ነው ውል የምንሰጠው።
መረጃ እጅሽ ላይ ቢኖርም ባይኖርም ስለ ራስሽ ቤት ታውቂያለሽ መጥተሽ ማለት ነው።
በአሁኑ ሰዓት ያለው የ system ለውጥ በጣም አሪፍ በሚባል ደረጃ ማለት ነው።
ከጊዜም አኳያ፣ ከወጪም አኳያ፣ ከእንግልት አንጻር በጣም ብዙ ነገሮችን የፈታ system ነው።
ይሄንን የበለጠ ማስቀጠል ማዘመን ትልቅ ኃላፊነት እንዳለብን።
የመንግስት ቤቶችን ሙሉ አውቀናቸዋል።
ሰላም ጤና ይስጥልኝ ተመልካቾቻችን፣ ቤት አዲስ ፕሮግራም ላይ እንገኛለን። በዛሬው ፕሮግራማችን እንግዲህ የመንግስት ቤቶች የመረጃ የአያያዝ ስርዓት ምን ይመስላል የሚለውን እንቃኛለን። ከክፍያ ስርዓት፣ ከውል እድሳት እንደዚሁም ደግሞ ከምዝገባ ጋር ተያይዞ ያለው የመረጃ ስርዓት ምን ይመስላል፣ አገልግሎት ለህብረተሰቡ እንዴት ተደራሽ እየተደረገ ነው የሚለውን በተለያዩ ክፍለ ከተሞች የምናስቃኛችሁ ይሆናል። አሁን እንግዲህ የካ ክፍለ ከተማ ቤቶች አስተዳደር ጽሕፈት ቤት የተገኘ ነው። አገልግሎቱን ወደ ውስጥ ገብተን የምናስቃኛችሁ ይሆናል። አብራችሁን ቆዩ። ሰላም፣ እንዴት ነህ?
ስሜ በአምላክ እንየው እባላለሁ። የቤቶች አስተዳደር አስተባባሪ ማለት ነው።
እንግዲህ ዛሬ የመጣንበት ጉዳይ የመንግስት ቤቶች የመረጃ አያያዝና የቁጥጥር ስርዓታችሁ ምን ይመስላል ነው። ብታስጎበኘን እሺ፣ ከየት እንጀምር?
እንችላለን። ከውስጥ ብንጀምር ይቻላል።
እሺ።
ይሄ የምንገኝበት ክፍል የመረጃ ክፍላችን ነው። የመረጃ ክፍላችን እንደምታዩት ከዚህ የእነሱ የአከራይ ተከራይ መረጃቸው እዚህ አለ። ይህንንም ወደ system አስገብተናል። የቀበሌ ቤቶች አሉ፣ እንደገና የጋራ መኖሪያ ቤቶች አለ። So የጋራ መኖሪያ ቤቶች ፋይሉ እዚህ ጋር አለ እንደምታዩት ማለት ነው። እዚህ ጋር ለምሳሌ የጋራ መኖሪያ ቤቶች እዚህ ጋር የካ 2 የሚለው እዚህ ጋር እናገኛለን። ይህንን በ soft copy scan አድርገን ወደ በለጸገው ሶፍትዌር አስገብተናል። በ hard copy ም አለ። እዚህ ጋር ስናይ የቀበሌ ቤቶች መረጃ ነው። የቀበሌ ቤቶች መረጃ ካያችሁት በቀበሌ ቤት ፋይል ወረዳ 8፣ ወረዳ 7 እያልን እያንዳንዱን አስቀምጠናል፣ folder ኡ ማለት ነው። ይሄ የቀበሌ ቤቶች መረጃ አሁን በበለጸገው ሶፍትዌር ሁሉንም scan አድርገን ወደ system አስገብተናል። Load አድርገንም ሁሉንም ነገር እንትን ብለናል። ይህ ደግሞ በዋናነት የመንግስትና የሕዝብ ሀብት የሆነውን ንብረት እንድንጠብቅ ያደርገናል። Hard copy ቢጠፋ already system ላይ ስላለ ማንኛውም delete ማድረግ አይችልም። Central database ነው። እዛ ጋር ስለተጫነ at least እነዚህ ህገ ወጦችን በዋናነት መከላከል እንችላለን ማለት ነው።
ትላንትና ከማህደር ጋር ተያይዞ በርካታ ጩኸት ነው የነበረው። ከቀበሌ ቤት ጋር ተያይዞ abuse የሚደረግባቸው እድሎች ሰፊ ናቸው። በብልሹ አሰራር yes ሰፊ ማህደር ከማህደሩ ሰነድ ይወጣል፣ ሰዎች እንዲከሱ ያደርጋሉ። የመንግስት ቤት የሚወሰድባቸው ሁኔታዎች አሉ። አሁን ይህ ተዘግቷል፣ already ተቆልፏል ማለት ማንም ሰው ማህደር ውስጥ ያለውን እንትን መንካት አይችልም። አንደኛ ማህደሩ ያለው አሁን ኮምፒውተር ውስጥ ነው። እዚህ የትኛው ኮምፒውተር ላይ ምን ተሰራ ይታወቃል። ስንት ማህደር አለ ይታወቃል። ይሄ በሪፎርሙ የመጣ ውጤት ነው።
ትክክለኛ የመንግስት ቤቶች እንደ ከተማችን ምን ያህል ነው የሚለውን ነገር በትክክል የማደራጀት ስራ በበቂ ደረጃ ስላልተሰራ፣ ሌላ ደግሞ ለውሳኔ ሰጪ አካላት ለሚፈለገው ዓላማ ልማት ስራዎች እነዚህ መረጃዎች ያስፈልጋሉ።
ስለዚህ እነዚህም በበቂ ደረጃ ያለማደራጀት ችግሮች ነበሩበት።
ይህ በፊት ክፍለ ከተማ ላይ አልነበረ። ለ controlling system እንዲመቸን ብለን ግን ወደ ክፍለ ከተማ መጥተን እንደምታዩት በየወረዳው አስቀምጠናል ማለት ነው።
የእያንዳንዱ የቀበሌ ወይም የመንግስት ቤቶች ፋይሎች ናቸው አሁን የመኖሪያ የግለሰቡ።
አዎ።
አሁን ዲጂታል ከሆነ በኋላ ምን ያህል አገልግሎትን ማቀላጠፍ ተችሏል የሚለውን ደግሞ
እናሳያቸዋለን።
System ኡ online ወይም centralized ነው። housingpro.mio.gov.et ይባላል። በከተማና መሰረተ ልማት ሚኒስቴር ከበለጸገው ኦንላይን አገልግሎት ነው የምንሰጠው። ከክፍለ ከተማ እስከ ከተማ ያለው እያንዳንዱ role አለው። በ role ኡ መሰረት already ስራዎችን እንሰራለን ማለት ነው።
ይሄንን ወደ ትግበራ ለመግባት ክፍለ ከተሞች የተወሰኑ በሞዴል ደረጃ የሞከሩ አሉ። ሶፍትዌሩ ደግሞ ራሱን ችሎ የሚያበለጽጋቸው ተግባራቶች አሉት። እነዛን ለመስራት ጥረት የተደረገ ሲሆን አሁን ደግሞ ይሄ ስራ በ11ዱም ክፍለ ከተማ መሰራት ስላለበት የቤት ህይወት ታሪክ ያስፈልጋል። ሁለተኛ የተከራዩ ህይወት ታሪክ ያስፈልጋል። እነዚህ መረጃዎች በ Excel ተሰርቶ ወደ መረጃ ቋት እንዲሰራ ተደርጓል።
የ2018 በጀት ዓመትን በ system ነው ውል የምንሰጠው። አሁን already ጀምረናል። ስለዚህ ይሄንን ምልልስ system ኡ ቀርፏል ማለት ነው፣ ቀይሯል። የተዝረከረከ ነበር መረጃ አያያዛችን። በ soft copy ብቻም ሳይሆን በ hard copy ም ዘመናዊ ለማድረግ ጥረት ተደርጓል። ወደ አምስት lateral ገብቷል። አጠቃላይ ወረዳ ላይ ያሉ ቤቶች በ hard copy ጭምር እዚህ አምጥተናል። ፋይል እዚህ መጥቶ በ hard copy ም የተደራጀበት ሂደት ነው ያለው ከ soft copy ከማደራጀት ባለፈ። ስለዚህ easily ማግኘት ይቻላል።
ገቢ አሰባሰብ ላይ አሁን ብዙ ገንዘብ ነው የሚሰበሰበው ውል ማደስ ስላለባቸው። አሁን ግን ምንድነው የታደሱ ያልታደሱ በቀላሉ identify ማድረግ እንችላለን። ይሄን ያህል ቤት ታድሷል፣ ይሄን ያህል ቤት አልታደሰም። ያልታደሰበት ምክንያት ምንድነው? የተለያዩ promotion በመስራት እነዛ በግንዛቤ እጥረት ያላደሱ ሰዎችን ወደ ውል እድሳት እንዲመጡ እናደርጋለን ማለት ነው።
በህገወጥ መንገድ ቤቶችን የያዙትንም በህግ አግባብም ስርዓት የማስያዝ ስራ ለመስራት ተችሏል። ስለዚህ የመንግስት ቤቶችን የማስተዳደር ስራ ጠንካራ አድርጎ ለመያዝ የተደረገ ጥረት አለ። የገቢ አሰባሰባችንም ከተቀመጠው በላይ ከእቅድ በላይ ነው በዚህ ዓመት ማከናወን የተቻለው። ስለዚህ ይሄ በክትትል በሪፎርሙ ደግሞ ያመጣልን ውጤት ነው።
ቀጥሎ አገልግሎት ነው ማህበረሰቡ ህብረተሰቡ እንዲያገኝ ውል ማዋዋል፣ ውል በቴክኖሎጂ የማዋዋል ስራ ተጀምሯል ማለት ነው። አንድ እሱ ነው። ሁለተኛ ይሄ ቴክኖሎጂ ደግሞ የበለጠ እንዲሳለጥ ደግሞ ከተማ አስተዳደሩ ተቀብሎልን በመሶብ ፕሮጀክት ውስጥ እንዲገባ ተደርጓል ማለት ነው። ስለዚህ ውል መዋዋል፣ የቤት መረጃዎች፣ ለተለያዩ ልማት መረጃዎች ሲፈልግ መንግስት የመስጠት መረጃ ለውሳኔ ሰጪ አካላት ለመስጠትም መረጃዎች generate ማድረግ ጀምረናል ማለት ነው። ስለዚህ መስጠት የምንችልበት ሁኔታ ተፈጥሯል። ስለዚህ አሁን ምንድነው እታች ያለውን ወደ ፕሮጀክቱ የገባ ወደ መሶብ ፕሮጀክት ሲገባ ይሄ ስራ ሙሉ በሙሉ ማህበረሰቡ ቤቱ ሆኖ በ online service ያገኛል ማለት ነው።
በፊት ፋይል አናገኝም። ብዙ ጊዜ ፋይል ጠፍቷል ይባላል። የግለሰብ ካርታ ያላቸውና የመንግስት ቤቶች ተቀላቅሎ ነበር ፋይላቸው የሚቀመጥ የነበረው። አሁን ግን ሁላችንም ተመዝግቦ ሁሉም በ system ስለገባ መታወቂያ ሁሉ በ system ነው። ሁሉ ነገር አሁን ተደራሽነቱ ቆንጆ ነው።
ተመልካቾቻችን አሁን ደግሞ ቦሌ ክፍለ ከተማ ቤቶች አስተዳደር ጽሕፈት ቤት ነው የተገኘ ነው። በዚህ ጽሕፈት ቤት የመንግስት ቤቶች ወይም ደግሞ በተለምዶ የቀበሌ ቤቶች ተብሎ የሚጠሩት የመረጃ አያያዝ ስርዓታቸው ምን ይመስላል የሚለውን የምናስቃኛችሁ ይሆናል።
መዝገብ ቤት ላይ ሁለት አይነት ፋይሎች አሉን። አንደኛው የጋራ መኖሪያ ቤት ነው። አንዱኛው ደግሞ የመንግስት ቤቶች ነው። ይሄ በዚህ ጋር ያለው እንደዚህ እነዚህ እንዳሉ ያው ተደራጅተው በ manual ተደራጅተው የነበሩ በስም አደራጅተን ያስቀመጥነው ነበረ። በፊት ላይ እያንዳንዱ ሰው በየወረዳው ያሉትን ቤቶች እንደዚህ በአቃፊ በ lateral ደርድረን ያስቀመጥነው የቀድሞ መረጃ ነው ማለት ነው።
የምትይዥው document ራሱ በጣም ብዙ ነበር በወቅቱ ማለት ነው። የወረቀት ምልልስ በጣም አለና ከሄድሽ በኋላም ጠፋ የሚባልበት time ነበር። አሟልተሽ ሰተሽ ምናምን ነገር አንዱ ይጎላል ከውስጥ ነባር ውል ወይ ደረሰኝ ይጎልና አይ እንደገና የምትመለሽበት እንደገና ደግሞ ከገቢዎች ደረሰኝ የምትፈልጊበት አይነት እንትን በጣም ነበር፣ ምልልስ ነበር። በአንድ የምትጨርሽ ነገር በፍጹም አልነበረም።
እንዴት ነበር የምትሰሩት? Manual በነበረ ሰዓት ከተገልጋዩ ምን አይነት ቅሬታዎች ይነሱ ነበረ?
በአመት ሁለት ጊዜ እንሰራለን ይህንን መረጃ ማለት ነው። አለበለዛ መረጃው ይጠፋል፣ ይደበላለቃል። ባለጉዳይ ቢመጣ በአንድ ቀን ፋይል ከተገኘ በጣም በቃ አስደሳች ነው የሚባለው። በጣም ከባድ የሆነ ነበረ ጊዜው የምናሳልፈው ማለት ነው በዛ ሰዓት።
ደንበኛውንም አታረኩም እናንተም በስራ
በጣም በቃ አንድ ባለ ጉዳይ ፈልገን እስከምናገኝ solution ለመስጠት ቢያንስ አንድ ወር ሊፈጅ ይችላል። ከ manual ወደ ዲጂታል ስንመጣ በ system እንዴት እንደምንሰራ ላሳይሽ ነው ማለት ነው። እንግዲህ እነዚህ እንዳሉ ያሉት መረጃዎች አሁን እዚህ ጋር urban house resource management የሚል አለ። እዚህ ላይ ሁሉም ገብተዋል መረጃዎቹ ማለት ነው። ለምሳሌ እዚህ ጋር አሁን ይሄ ቀበሌ ቤት ነው። ቦሌ ወረዳ 2 ላይ ያለ ቀበሌ ቤት አለን። Specifically ያው ሰዎቹ አገልግሎት ሲመጡ ይታወቃል የሚፈልጉት ነገር አለ። ለምሳሌ እኛ ይሄንን ብናይ አሁን ይሄ ለምሳሌ upload የተደረገው 254 ነው ማለት ነው። ከዛ ይሄንን download አድርገን እናያለን ማለት ነው። ይሄን download አድርገን ስናየው እንደዚህ መረጃቸው ገብቷል ማለት ነው። ስለዚህ ይሄ የቀበሌ ቤት መረጃው ነው ማለት ነው። ቤት አለን፣ ምን ያህል መኖሪያ ያለን የሚለው እያንዳንዱ ተመዝግቧል ማለት ነው። System ኡ ከመጣ በኋላ maximum 5 ደቂቃ በጣም ከጊዜም አኳያ ከወጪም አኳያ ከእንግልት አንጻር በጣም ብዙ ነገሮችን የፈታ system ነው ማለት ነው።
የሚጎሉ ቤቶች እንኳን ሲኖሩ በዛ መቆጣጠር እንዲቻል ተደርጎ የተበጀ system ነው ማለት ነው። ስለዚህ እጅግ በጣም ጠቃሚ የሆነ የውል እድሳቱን በተለይ የተገልጋዮችን በአጭርና በትንሽ ደቂቃ ማከናወን እንዲችሉ ተደርጓል ማለት ነው። ለሰራተኛውም በጣም ምቹ ሁኔታ ፈጥሯል። ለተገልጋዩም በተሻለ መንገድ እንዲስተካከል ተደርጓል ብለን ነው እኛ እየሰራን ያለ ነው። ይሄንን የበለጠ ማስቀጠል ማዘመን ትልቅ ኃላፊነት እንዳለብን እየተንቀሳቀስን ያለ ነው።
የመንግስት ቤት ይባክን የነበረውን ጉዳይ በዚህ አግባብ ለመከላከል ተችሏል። አሁን በመረጃ ቋት ውስጥ ገብቷል። በመረጃ ቋት ውስጥ የገባው መረጃ በየትኛውም ወረዳ ላይ የሚደረገው እንቅስቃሴ በማዕከል ክትትል ይደረጋል፣ ይታወቃል። ተመዝግቦ ተቆጥሮ አሉ የሚባሉ ሰነዶች በሙሉ ወደዚህ system እንዲገቡ ተደርጓል።
ምንም መረጃ አልያዝኩም በእጄ ማለት ነው። የቤት ቁጥሩን ነገርኩት። እንደዚህ እንደዚህ አይነት ጉዳይ ነው፣ እስቲ የእድሜ ነገር እሱ ላይ ያለ የማሰራው ነገር አለ እና እድሜውን ይልኝ ያልኩት አወጣልኝ። አሁን ነገረኝ። እስኪ መታወቂያሽን አለ። መታወቂያውን ሰጠሁት። አየ በደንብ ሁሉም ነገር ዘርዝሮ አሁን ነገረኝ ማለት ነው ያለውን ሁኔታ። እንደዚህ አይነት አሰራር ለሁሉም መረጃ እጅሽ ላይም ቢኖርም ባይኖርም ስለ ራስሽ ቤት ታውቂያለሽ መተሽ ማለት ነው።
System ነው ሁሉ ነገር የሚያስፈልግሽ። የቀድሞ ውልና slip ደረሰኛ ብቻ ነች የምታስፈልግሽ። ያን በመስጠት ብቻ system ላይ ምንም በቃ እኔ የምጠይቃቸው ነገር የለም። ስምን ብቻ ነግራቸዋለሁ፣ ቁጥር ነግራቸዋለሁ። ከ system ላይ ነው እንትን አውጥተው ውክልናዬም ተያይዟል። Already እዛ ላይ ምንም ከኔ የሚፈልጉት ነገር የለም። የሚያስፈልገኝ እኔ slip ኧን ብቻ በመስጠት የታደሰውን ውል ብቻ ከእነሱ መረከብ ነው። እና በአሁኑ ሰዓት ያለው የ system ለውጥ በጣም አሪፍ በሚባል ደረጃ ማለት ነው። የወረቀት ምልልስ የለውም። እጅሽ ላይ የምትይዥው ወረቀት የለም። የሚባክን ገንዘብ የለሽም። ለወረቀቱ የምታወጪው ወጪ የለም። Cost በጣም ቀንሶልናል ማለት ነው። ከ cost ም ባለፈ ደግሞ ጠፋ የሚባል ነገር የለም። ትልቁ ምልልስ የነበረው document ላይ ጠፋ አይኖርም። በቃ አንዱ ጋር ይደባለቃል፣ አንዱ ጋር ይገባል እና 5-6 ቀን ወረቀት ለመፈለግ ብቻ የምትመላለሽበት ነበርና ስምሽን ለማግኘት ፋይልሽ ከውስጥ ለማውጣት በጣም መከራ ነበር። የት ወረዳ ነሽ፣ የት ቀበሌ ነሽ፣ በቀበሌ ይፈልጋል በጣም እንትን ነበር። በአሁኑ ሰዓት ግን ትገቢያለሽ፣ የቤት ቁጥርሽን ብቻ ነው ከአንቺ የሚጠበቀውና ያን ከነገርሽ በትክክል መስተንግዶሽን አግኝተሽ ቀልጠፍ ባለ ሰዓት መስተንግዶሽን አግኝተሽ የምትወጪበት system ዘግቷልና በዚሁ ይቀጥል።
ይሄ ትልቅ achievement ያልኩሽም ለዛ ነው። ለምን አመራሩ በ commitment ከማዕከል ጀምሮ ክፍለ ከተማ እስከ ወረዳ ድረስ በተደራጀ መልኩ መሰራቱ ይሄ ስራ ተሳክቶልናል ማለት ነው።
እንደ ቤቶች የመንግስት ቤቶችን ሙሉ አውቀናቸዋል። በቁጥር እናውቃቸዋለን፣ እንከታተላቸዋለን። ያለ ቢሮ ፈቃድ የሚደረግ እንቅስቃሴ አይኖርም ማለት ነው። አንዱ በዚህ በሪፎርሙ ውስጥ ያመጣነው ስኬት ቤቶቻችንን እንድናውቅ አድርገናል ማለት ነው።
ተመልካቾቻችን፣ በዛሬው ፕሮግራማችን ቆይታችን እንግዲህ የመንግስት ቤቶች የመረጃ አያያዝ ስርዓት ምን እንደሚመስል መረጃ እንዳገኛችሁ ተስፋ እናደርጋለን። በተለይም እንግዲህ በአዲስ አበባ ከተማ ቤቶች ልማት አስተዳደር ቢሮ በወረዳ እንደዚሁም ደግሞ በክፍለ ከተማ ጨምሮ ዘመናዊ የአሰራር ስርዓት ዘርግተው አገልግሎትን ለህብረተሰቡ ተደራሽ እያደረጉ እንደሚገኙ እኛም በቦታው ተገኝተን ተመልክተናል። በቀጣይ ሳምንት በሌላ ርዕሰ ጉዳይ እስከምንገናኝ ቸርን ሰንብት።